ሰላም የመንደሪን ቻናል ቤተሰቦቼ፣ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በደራሲ አበበ አምባው የተጻፈውን ጊዜ ሲያልፍ ትረካችን እንደቀጠለ ነው። በክፍል 20 ትረካም የሄርሞን ጎረቤት የሆኑት ሰውዬ እነ ሄርሞንን ከሆስፒታል ሲወጡ ይዘዋቸው ቤት ካደረሷቸው በኋላ እኔ ቤትም ጎራ ብላችሁ ትወጣላችሁ በሚል በገቡበት ሰዓት እቴቴን ድጋሚ እዛ እንዳገኟቸውና አስቸጋሪና አስፈሪ ስሜት እንደተፈጠረባቸው እየገለጸ ነበር ትረካው ያለቀው። ቀጣዩን ክፍል እነሆ። በምን ምክንያት ሰውየው እቴቴን እዚህ ሊያመጣቸው ቻለ? ምንድነው ስለማስፈታት ያነሳሳው? እንዴ ወደ ሆስፒታል ይዞን ሲሄድ እቺ አረመኔ እያለ ሲሰድባት አልነበር እንዴ? ታዲያ አሁን ምን ተገኝቶ ከፖሊስ ጣቢያ ወደ ቤቱ ይዟት መጣ? በምንስ ምክንያት እኛም ቤቱ እንድንገባ ጋበዘን? እቴቴስ ኩሽና ገብታ እንድታስተናግድ ለምን ፈለገ? እኛንስ ለምን እሷ እንድናያት ፈለገ? የተደቀነብንን አስፈሪ ነገር ሳስበው እኔኑ ራሴ አስፈራኝ። በምን መልኩ እዚህ ቤት ልንወጣ እንደምንችል። ሄርሞን በተለያዩ ሐሳቦች ተውጣ በፍርሃት ውስጥ እንዳለች ሁለመኗ ይናገራል። ለመናገር ፈልጋ መናገር አልቻለችም። ለመናገር ያልቻለችውም ለማመን የከበዳት አስፈሪ ነገር እየመጣ እንደሆነ ተገንዝባ ይሆን? አላወቅኩም። ብቻ ነገሮች አስፈሪ እየሆኑ መጡ። ውስጤም ይህንኑ የነገረኝ መሰለኝ። ወዲያው ምሳ በአይነት በአይነት ይደረደር ጀመር። ምግቡ የእቴቴን ይመስላል እና ሄርሞን ቤት የበላነው አይነት ጋር ይመሳሰላል። አንድ በአንድ ቃኘሁት። ምንም የተለየ ነገር ያለው አልመስላለኝ። በግርምት ሄርሞንን ገርምም አደረኳት። የእርሷም ግርምት እንደሆነ ባይኗ ነገረችኝ። ከእቴቴ ጋር እድሜዋ ከ25 የማትበልጧ እሷን የምትመስል አብራ ወዲያ ወዲህ እያለች የሚበላው ምግብን አመላለሰች። በመሃል በመሃል እኛኑ ሰረቅ እያደረገች ትመለከተናለች። ከፊቷ ላይ አንዳች ጥላቻ ይታያል። የሆነ ነገር በውስጧ እንዳለ ያስታውቃል። ወይኔ ሳምሶን፣ ይህ ወጥመድ ነው። ይህ ከባድ ችግር ነው። ሄርሞን እንድትበረታታ ወደ እኔ አስጠግቼ በሹክሹክታ ሄርሞን በርታ በይ እሺ፣ የሚሆነው አይታወቅም። ካልበረታሽ እንሸነፋለን። ይህ እኛ ያልተረዳነው ከባድ እቅድ በውስጡ አለበት አልኳት። ቀና ብላ በፍርሃት አይታ ሳትመልስልኝ ዝም አለች። እዚህ ግቢ ከገባው ለመጀመሪያ ጊዜ ምን ማድረግ እንዳለብኝ ማሰብ ጀመርኩ። እንዴት ከዚህ ቤት ወጥተን መሄድ እንደምንችል አሰላሰልኩ። እውነት ለመናገር ምንም ብናደርግ የምንወጣ አይነት መስሎ አልሰማህ አለኝ። የቤቱን ሁኔታ ቃኘሁት። ከፊት ለፊታችን ወደ ሁለተኛና ሶስተኛ የሚያስወጣ ደረጃ አለ። በጥሩ ሁኔታ የተሰራ ደረጃ፣ ሲያዩት የሚስብ እብነበረድ ተነጥፎበታል። የመወጣጫውን እንጨት በልዩ ዲዛይን የተሰራ ነው። ምድር ላይ ከሳሎኑ በቀኝ በኩል kitchen እንዳለ እነቴቴ ምግብ ይዘው ሲመጡ ገምቻለሁ። በዛ በኩል ሌላ በር ይኑረው አይኑረው አላረጋገጥኩም። ከቤቱ ውጪ በኩል ለመናፈሻነት የተተከሉ አትክልቶች አሉ። እንዲሁም በረንዳው ላይ ለዛ ተብሎ የተሰሩ መቀመጫ ወንበሮችም አሉ። ቤቱ በጣም ያልነጣ ቀለም ተቀብቷል። ሳሎኑ ላይ በውድ የሚገመቱ ሶፋዎች አሉ። ከፊት ለፊቴ የድሃ ግድግዳ የሚያክል ቴሌቪዥን ተሰድሯል። በውስጡ ወደ romance የሚያስጠጋ ፊልም እየታየ ይገኛል። ከዛን ውጪ ቤቱ እኛ የገባንበት ሰፊ የእንጨት በር የተሰራ ሲሆን በልዩ ትዕዛዝ እንደተሰራ ምንም ጥርጥር የለውም። ስለዚህ ይህ በር ተዘጋ ማለት ከዚህ ቤት መውጫ ሌላ በር የለውም ማለት ነው። የሆነ ወጥተህ ሩጥ ሩጥ የሚል ስሜት ተናወጠኝ። ደግሞ ሄርሞንስ እንዴት አድርጌ? ሄርሞን ትከሻዬ ላይ ደገፍ እንዳለች ዝም ብላለች። ትኩር ብዬ ተመለከትኳት። ቀይ ፊቷ ገርጥቷል።
ለምን እንሂድ እንዳላለችኝ አላወቅኩም። እኔም ይሄን ሳይና ስረዳ ለምን ምክንያት ፈጥሬ ተነስተን ለመውጣት እንድንሞክር እንዳላደረግኩ አልገባኝም። በእርግጥ እንደዛ ያከበርኩት እንደዛ በየቀኑ የተመላለሰ የነበረን ሰውዬ ከማመን ውጪ ምን አማራጭ ነበረ? እንዴት እንደዛ እንደ አባት ተመላልሶ ያስታመመን ሰው ቤቴ ምሳ በልታችሁ ተመለሱ ሲል ስለምን እሺ አንለውም? ስለምንስ አናምነውም? እያልኩ በሐሳብ ስብሰለሰል ምግቡ ቀራርቦ ተዘጋጀ።
ባሉ ተነሱ፣ መታጠቢያው እዛ ነው፣ እንብላ። ቁርስ እንደበላችሁ ነው አይደል?
አለ ወደኛ እየተመለከተ። አንገታችንን ከፍ ዝቅ አድርገን አረጋገጥን። ሚስቱ እሱ ከኛ ጋር ሲያወራ ትኩረቷ ወደ ቴሌቪዥኑ ወይም ወደ ያዘችው ሞባይል ይሆናል። ምንም አልገባኝም የሷ ነገር። እንዴ ሰው ተሳስቶ እንኳን ተጫውቶ አይልም። ጭራሽ ቤቷ መተን ምን አይነት አረመኔ ናት አልኩኝ በውስጤ።
ተነሱ እንጂ ታጠቡ
ብሎ ቀድሞን ከሚስቱ ጋር ወደ መታጠቢያ አመሩ። ከሄርሞን ጋር የማወራበት ጊዜ አገኘው። ሄርሞን ጠንከር በይ እሺ። ምንም ተፈጠረ ምን ከዚህ ቤት ለመውጣት የምንችለው ማድረግ አለብን። ስለዚህ ተረጋጊ፣ ወደ ቀልብሽ ተመለሽ። መፍትሄው ማሰቡ ነው የሚሻለው። እነሱ የቀረበውን ምግብ ቀድመው ከበሉ አብረን እንበላለን። በተቻለ መጠን ምንም እንዳልተፈጠረ ለማስመሰል እንሞክር፣ አይሻልም? አንገቷን ነቀነቀች። እኛ እንደደነገጥን በሚገባ አውቀዋል። ሆኖም ሌላ አማራጭ የለንም ይህን ከማድረግ ውጭ አልኳት። እሺ አለች። በፍርሃት ውስጥ እንዳለች በትክክል እያሰበች እንዳልሆነ ታስታውቃለች። በእርግጥ ከደረሰባት ጉዳት አንጻር ሲታይ ትክክል ብታስብ ነበረ ልክ የማይሆነው። ወደ በሩ ተመልከትኩ። ፊት ለፊት ካለው በር ላይ የተቀመጠው ዘበኛ በንቃት እየጠበቀ እንደሆነ ያስታውቃል። ስለዚህ ለመሮጥ ብንሞክር እንኳን እዛው በሩ ላይ ተይዘን መመለሳችን አይቀርም። በውስጤ የተለያዩ አስፈሪ ነገሮች ተመላለሱ። ድንገት ብድግ ብዬ
ሄርሞን ተነሽ ታጥበን እንምጣ
አልኳት። የሆነ ያላወቅኩት ጉልበት በውስጤ የሞላ የመሰለኝ ፍርሃት እየጠፋ ሄደ። በውስጤ ይህ የመጨረሻ ሊሆን እንደሚችል አሰብኩ። ወይ መሞት ወይ መዳን ነው አልኩ ለራሴ። ከዚህ ሁሉ ሴራ ጀርባ የዚህ ሰውዬ ረጅም እጅ እንዳለበት ምንም ጥርጥር የለውም። ሁለቱ ባልና ሚስት ታጥበው ተመለሱ። እኔና ሄርሞን ሁለት ቁስል ይዘን በምን ያጋጥመን ይሆን ስጋት ውስጣችን እየፈራ ወደ መታጠቢያው አመራን። የሚሆነውን ስለማይታወቅ ቶሎ ታጥበን ተመለስን። ሄርሞን በቀዝቃዛ ውሃ ፊቷን ታጠበች። ወደ መመገቢያው ጠረጴዛው ሄደን ተቀመጥን። ሰውየው ከሚስቱ ጋር የሞቀ ወሬ ላይ ነው። በመሃል በመሃል
ወይ honey
እያለ በረጅሙ ይስቃል። ሄርሞንና እኔ ዝም ዝም ብለን ከምግቡ ጋር ተፋጠጥን። ይሄን ተመለከተ መሰል
በሉ ያዙ ምሳማ አይደል
አለ። እኔ እያጥወለወለኝም ቢሆን ግን እነሱን ላለማስቀየም ሳህኑን ያዝኩ። በሕይወቴ በስሎ የቀረበ ምግብ እንደዚህ ቀን ይጎዳኝ ይሆን በሚል እጠራጠራለሁ ብዬ አስቤ አላውቅም። የሆነ ልክ ካፌ ውስጥ እንደገባ የሚገለኝ መስሎ ተሰማኝ። ባልና ሚስት ያለምንም ስጋት ወደ ሳህናቸው አደረጉ። እኔና ሄርሞን እነሱን ተከትለን ካነሱት ምግብ እኛ ላይም አደረግን። መብላት እስኪጀምሩ ጸሎት እንደሚያደርግ የሃይማኖት አባት ረዘም ያለ ውስጣዊ ማነብነብ አደረግን። የሰው ልጅ ሆዱን ብሎ ክብሩን፣ ሞገሱን እንዲሁም ሕይወቱን የሚያጣበት ጊዜ በምድር እያለ አንድ ጊዜ ባልጠበቀ ሁኔታ ሊያጋጥመው ይችላል። ያቺ ጊዜ እንደምንም መጥፎ ቀን ነች የሚለው አባባል አስታውሼ በጸሎቴ ፈጣሪ ሆይ እንደምንም ከዚህ ቤት በሰላም አውጣን፣ አንተ የሁሉ አምላክ፣ ይህ ምግብ ተመርዞ ከሆነም እባክህ ምልክት አሳየን የሚል በስርዓት ያልተሰደረ ጸሎት እያደረግኩ ቆየሁ። ሄርሞን ምን ብላ እንደጸለየች አላወቅኩም፣ ግን ከኔ እኩል በውስጧ እያነበነበች እንደነበረ አውቄያለሁ።
አድማጮቼ፣ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ ያስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።